ተመልሰናል። አሁን እንግዲህ የምንገኘው የ game ጨዋታችን ላይ ነው። እስቲ አሳዩን፣ ማን ነው ያለው ዛሬ የ game? እያየን ደህና ነህ?
ሰላም ነው።
እንደ በቁጣ ልጀምር ነው እንዴ?
ኮስታራ ቡና ደጋፊ።
ኧረው ሰላም ነው።
አለን፣ እግዚአብሔር ይመስገን።
ማን ልበል? ከስምህ ልጀምር።
ክፍሌ ወልደ ይባላለሁ።
የኢትዮጵያ ቡና ደጋፊ ነህ አይደል?
የልብ ደጋፊ።
የልብ ደጋፊ። እስቲ ልብ ነክተህ ብትለኝ ደስ ይለኛል። የልብ ደጋፊ። አዎ፣ አታጨበጭቡለትም ታዲያ። ምን ያህል ጊዜ ሆነ የኢትዮጵያ ቡና ስትደግፍ?
ኢትዮጵያ ቡናን ስደግፍ ከ30 ዓመት በላይ ሆኖኛል። የካሳንቺስ ልጅ በመሆኔ ለአዲስ አበባ ስቴዲየም ቅርብ በመሆኑ ከህፃንነታችን ጀምረን ነው አዲስ አበባ ስቴዲየምን የምናውቀው።
ከአንድ ጥያቄ ልጀምር። ስለዚህ ለመጀመሪያ ጊዜ የአባይ ግድብን ሄዶ ያየ ክለብ ማን ነው?
አንድ ጊዜም አይደለም፣ ደጋግሞ ያየ የኢትዮጵያ ቡና ደጋፊና ደጋፊ ብቻ ነው።
አሁን የምጠይቅ ነው የሚያስገለብጥህ። ስንት ጊዜ ሄዷል? በተደጋጋሚ እንደሆነ ደርሼበታለሁ። ከነ ቁጥሩም ያውቀዋል ብለው ተማምነውብህ ነው የኢትዮጵያ ቡናዎች ተማምነው አንተን እዚህ ወንበር ላይ ያስቀምጡህና ስንት ጊዜ ወይም ለምን ያህል ጊዜ ነው የሄደው?
አራት ጊዜ።
ብሎ ነገር የለም። ቅድም የነገራችሁኝ ቁጥር አለ ብሎ ነገር የለም። አሃ፣ አይደለም አይደለማ ብሎ እሱ መሄድ አይጠበቅበትም። የኢትዮጵያ ቡና ስንት ጊዜ አባይ ግድብ ሄደ ነው ጥያቄው። በቁጥር እናንተ መልሱልኝ። ስንቴ ነው የሄደው? ቆይ ቆይ፣ ስንቴ ነው የሄደው? እና አምስቴ ሄደ አራት ይላል።
እንዴት እንደደነገጠ።
እና አምስቴ ሄዷል። በተደጋጋሚ ከምንል አምስቴ ብለን መግለጽ የለብንም። ቀላል እኮ አይደለም አምስቴ መሆኑ ራሱ። አንድ መቀነስ ማለት እንግዲህ ከአዲስ አበባ ወይም የኢትዮጵያን ቡና ደጋፊ የሆነ ሰው ካለበት ተነስቶ አባይ ግድብ እስኪደርስ ድረስ የሚወስደውን መንገድ አስቡት። ይሄ ራሱ ቀላል ነገር አይደለም። አንድ ማጣት ማለት ትልቅ ነገር ማጣት ነው።
ይሄ ብቻ ሳይሆን ያው የኢትዮጵያ ቡና ደጋፊ ያው ጥያቄውም ላይ እንደተባለው በርካታ ጊዜ ወደ ከአምስቴ ድረስ ወደ አባይ ተጉዟል። ነፍሳቸውን ይማርና ኢንጂነር ስመኘውንም በዚህ አጋጣሚ ሁለቴ ወይ አንዴ አካባቢ አግኝተናቸዋል በቦታው ላይ ማለት እኔም ስለሄድኩኝ ማለት ነው። ጉዞ ላይ ሄደን አግኝተናቸዋል እዛ ቦታ ላይ። እና ደግሞ 2003 ላይ የአባይ ዋንጫ ተብሎ ነበር የተሰየመው። ኢትዮጵያ ቡና ታሪካዊ የሆነ የ2003 ዋንጫ ሲያነሳ አባይ ይገደባል፣ ቡና ዋንጫ ይበላል ብሎ ተዘመረ። ኢትዮጵያ ቡና በዛ አመት ላይ የፕሪሚየር ሊጉን ሻምፒዮን ሆኗል።
ስለዚህ የአባይ ዋንጫ ተባለ ማለት ነው አይደለ? ለአባይ ዋንጫ።
ቡና ዋንጫ ይበላል፣ አባይ ይገደባል፣ ቡና ዋንጫ ይበላል፣ ቡና ዋንጫ በልቷል፣ አባይ ተገድቧል፣ ቡና ዋንጫ በልቷል።
እያለ ተዝሟል።
በስመ አብ። እንግዲህ በኢትዮጵያ ቡና ደጋፊዎች ምርጫ መሄድ አለበት ተብሎ አንድ የኢትዮጵያ ቡና ደጋፊ ወደ ወንበሩ ላይ ተሰይሟል። እስቲ እኒህ ሀሀሀ ደህና ነህ?
አለን ይመስገነው።
እዚህ አንተን እያዩ ብታይ በጣም እየሳቁብህ ነው። ፈሰስ ብሎ ተቀምጧል።
አዎ ሁሌ ነው የሚስቁብኝ።
እ ሁሌ ነው የሚስቁብህ።
አዎ።
አሁን እሱ ጋር የተቀመጥከው ለመገልበጥ ነው ላለመገልበጥ?
እንዴ ለመገልበጥ።
የምርህን ነው?
አዎ።
ታዲያ ለምን ወሰድነው? ዝም ብለን ገልበጠ ይገልበጥ እንዴ? እናርገው እንዴ? እናርገው?
ጥያቄውን ከሰማ በኋላ ምን ተባልክ መሰለ?
ይሻላል።
ጥያቄ ይጠየቅ ተባለ።
እሺ።
ምክንያቱም ሁለቱንም የሚጠየቀውን ጥያቄ ስለማይመልስ መገልበጡ የማይቀር ነው
ልክ ናቸው
ተብሎ ጥያቄ ልክ ናቸው። እሺ፣ ስለዚህ ከስም ልጀምር። እሺ።
ስሜ ያው ደሳለኝ አሸብር ወይም ብዙ ሰው በሚያውቀኝ ደሱ ከማናንሼ በሚባል ስም ይታወቃል።
እሺ ደሱዬ፣ አሁን ጥያቄ ልጠይቅህ ነው።
እሺ ይቻላል።
በኢትዮጵያ ቡና ውይይት የሚባለው ተጫዋች ስሙ ማን ነው? አይን ፍጥጥ።
ውይይት ታክሲው ራሱ እኮ ቀርቷል።
ስለዚህ ውይይት የሚባል ሰው ተጫዋች እንዳለ ነግረውኛል። ጓደኞቹ ናቸው የነገሩኝ።
ኧረ በዘመነ ራይድ በዘመነ ራይድ ስለ ውይይት ይሄ የክፍሌ ስራ ነው።
አታውቀውም? ስለዚህ በቃ ምን ይደረግ?
ይሄ የክፍሌ ስራ ነው፣ ታውቆታል።
እ?
የክፍሌ ስራ ነው። ስለ ውይይት ያነሳል
የክፍሌ የጠየቀ እሱ እንደሆነ ገብቶ ነው።
እንዴ? በሚገባ።
ሁለተኛው ይጠየቅና አንደኛውን ይገልበጥ። እሺ፣ ሁለተኛው ደግሞ የተጠየቀው ጥያቄ መቶ አለቃ ፍቃዱ ማሞ ከሰራዊቱ የትኛው ሰራዊት አባል ናቸው ብለውሃል?
መቶ አለቃ የአየር ኃይል።
መለሰው።
አየር ኃይል።
በመጀመሪያው ገልብጩ።
አይ።
አይ መለሳ። አየር ኃይል ብሎ ከባድ እኮ ነው አየር ኃይል ከባድ ነው ጌታዬ። በል አይ በቃ በቃ እሺ የቅድሙን ጥያቄ ካልመለሰ አይሆንም አሉ። የቅድሙን ጥያቄ ይሄ ውይይቷ ከንክናችኋለች። ቢያንስ ሞክር ሰው ማናቸው ውይይት የምትላቸው ሞክርና ካለበለዚያ ምን እንደዚህ በሉታ እንግዲህ እንደዚህ በሉት።
ሚሊዮን በጋሻው።
ድምጽ ስጡ፣ ድምጽ ስጡ፣ ያው ድምጽ ስጡ። እስቲ ይገልበጥ የምትሉ።
አይ እየመለሰልሽ እኮ እየመለሰልሽ እየመለሰልሽ ነው።
ደሱ እየመለስክ ነበር እንዴ?
ሚሊዮን በጋሻው ብዬ መልሻለሁ።
በቃ ስለዚህ ሁለት ሰው ገልብጠናል ዛሬ። የተገለበጡት ግን ስለምንድን ነው? ስለ ኢትዮጵያ ቡናና ስለ ፍቅር አይደለ? ተመልሰን መተናል ተመልካቾቻችን። ከወንበር ግልበጣ ወደ አዲስ game ዛሬ የኢትዮጵያ ቡና ደጋፊዎች ምክንያት በማድረግ አዲስ game ይዘንላቸው መተናል እና እስቲ በእነሱ እንፈትሸው ምን ይመስላል የሚለው ነገር በእነሱ እናያለን። እናንተም ሀሳብ አስተያየቶቻችሁን እንደተለመደው ስጡን። በነገራችን ላይ ሀሳብ አስተያየቶቻችሁ እኔ ሰከላንም የአባይ ቲቪን በጣም ይጠቅማልና ቀጥሉበት። በጣም የእውነት ስለ ቅን አስተሳሰባችሁ ስለምሰጡን ስሜት ሁሉ በጣም ነው የምናመሰግነው። ለዚህኛው ምን ሀሳብ አላችሁ? ይቀጠልበት አይቀጠልበት? ዛሬ ልንሞክረው ነው ከኢትዮጵያ ቡና ቡድኖች ጋር። አንዴ አንዴ አንዴ። ስለዚህ ምንድነው እዚህ screen ላይ የሆነ ነገር እኔም የማላውቀው ነገር ይጻፍላችኋል። ሁላችሁም ናችሁ የምትገልጹላቸው። የተሰጣችሁ 10 ሰከንድ ነው። እነሱ በዛ በተሰጣቸው በ10 ሰከንድ ላይ በየፍጥነቱ የመጣላችሁ ይሄ ማለት ነው ይሄ ማለት ነው እያላችሁ 10ሯን ሰከንድ እያንዳንዷን ሰከንድ ትሞክሩባታላችሁ። ዝም ማለት የለም ማለት ነው። ትሞክራላችሁ። ሙከራውን ያገኘ ሰው ልክ ሲያገኙ እናንተም እኔም በጭብጨባ እንገልጽላችኋለን አይደለ? ስለዚህ አሁን ልንጀምር ነው። እንቀጥላለን። ልክ ሲመጣ እና አሁን picture ኡን አይታችሁ ለመግለጽ ሞከር አድርጉ። ሁላችሁም ናችሁ የምትገልጹት። የማን ገባቸው አይታወቅም። ስለዚህ ልንጀምር ነው፣ ልንጀምር ነው። በቃ ሊጀመር ሲሆን stretch ከማድረግ ነው የሚጀመረው። በነገራችን ላይ stretch ሊያደርጉ ነው። ይሄው እየተንጠራሩ ነው እንደምታያቸው ስፖርተኞች ናቸውና አንዴ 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 አንዴ፣ ኧረ በጣም አሪፍ። ስለዚህ እነዚህ ሁሉ የቆሙት እናንተን ለማስረዳት ነውና የማን ገባችሁ የገባችሁን ነገር መግለጽ ነው። እኔ ደግሞ እናንተን አይቼ ከተሰጣችሁ ስዕል ጋር ልክ ነው ልክ አይደለም የሚለው ነገር ጀጅ እናደርጋለን ከእነሱ ጋር በመሆን። ልንጀምር ነው። Ready? ዝግጁ ናችሁ? ዝግጁ?
ዝግጁ።
አንተስ?
ዝግጁ ነኝ።
አለቀ በቃ ልንጀምር ነው።
መውቀጫ፣
ቡና መውቀጥ፣
እዛ እያያችሁ ባፍ እንዳትናገሩ።
ቡና ማፍላት፣
ችግኝ መትከል፣
ደርዳሬ መልሶታል። ኧረ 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 አመለጣችሁ፣ ኧረ አመለጣችሁ። በአፍ እንዳትናገር። አአ መርጣችሁ ይዋችሁ። አንድ ሰው መርጠህ ያለበለዚያ
እንጀራ መጋገር፣ መቆፈር፣
በቃ እሺ።
ዋና ቦታ፣
መዋኘት፣
አለፈ። ቀጥል። አልፋችኋል። እሺ።
አባይ፣
ኧረ አለፈ እሱ።
ኩራተኛ፣ መጎረር፣
ስፖርተኛ፣
ጠብደል፣ ወፍራም፣
በአፋችሁ እንዳትናገሩ።
አኩቻ። ጥያቄዎች መጣ።
እሺ ኧረ አመለጣችሁ፣ አመለጣችሁ። እሺ።
ቦምባርሌ፣
ኧረ አመለጠ። እሺ ቀጥል።
በሬ፣
Wow! ማን? እሺ አሃ ይሄ ቀላል ናት።
ቦርጫ፣
እርጉዝ፣
እርጉዝ ቦርጫም ካልሆነ እርጉዝ ነው። ምንም ጣልቀለ ውይ እሺ አለቀ። Wow wow እሟ ናችሁ። በቃ በስመ አብ። ከኢትዮጵያ ቡና ጋር ዝም ብሎ መለያየት የለም። ደርዳሬን እዚህ እናመጣለን። እዚህ መካከሏን ቀውጢ ነው የምናደርጋት። ዛሬ አባይ ቲቪ አዋራው ይጨሳል፣ እኛም እንጨሳለን። ስለዚህ አንዴ ደርዳሬ ደግሞ ሁሉንም ወደዚህ ሸኙልንና በሙዚቃ ወደ ሙዚቃችን ከት።